ሰላም ውድ ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ዛሬ የሰራሁት ከርከዴ በአናናስ ነው። Fresh አናናስም ካለ fresh አናናስ መጠቀም ይቻላል። እኔ ግን የቆርቆሮውን አናናስ ነው የተጠቀምኩት። ወደ አሰራሩ እንሂድ። እዚህ ጋር ያጠብኩት ከርከዴ ያለኝ ጨምረዋለሁ። ውሃ ጨምሬ 15 ደቂቃ አንተከትከዋለሁ። በቂን ውሃ ጨምሬያለሁ፣ የሚበቃውን ያክል ማለት ነው። ይበቃዋል። 15 ደቂቃ የሚሆን ቀቅየዋለሁ። እሳቴን አጥፍቼ እስከሚበርድ እጠብቀዋለሁ። ቀዝቅዞልኛል። አጠነፍፈዋለሁ በማጠፍጠፊያ። አጠንፍፌዋለሁ። እዚህ ጋር አናናስ ኦልባ ቆርቆሮ አለኝ፣ እሱን እጨምራለሁ። አናናሴን እንደዚህ ጨምራለሁ። ስኳር እጨምራለሁ። ፈጭቼዋለሁ። ስኳር በዚህ ሲኒ አንድ ሲኒ ነው የጨመርኩት። በማንኪያ 5 ማንኪያ ነው የምትይዘው። 5 ማንኪያ የሚሆን ስኳር ጨምሬያለሁ። ከዛ በላይ በጣም የሚፈለግ ከሆነ መጨመር ይቻላል፣ መቀነስም ይቻላል እንደ ጣዕማችሁ ማለት ነው። Freezer አስገብቼ እንዲቀዘቅዝልኝ ወደ freezer አስገባዋለሁ። አሲሬ ቀዝቅዞልኛል።
እሺ ውዶቼ፣ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሁላችንንም በያለንበት ይጠብቀን፣ ሰላማችሁን ያብዛልኝ። በጣም ደስ የሚል የሚጣፍጥ አሲር ነው። ሞክሩት እና ይሄን ይመስላል። በጣም አሪፍ አሲር ነው ማርያምን እና ቅመሱት። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሆኑ። አስተያየት ካላችሁ ደግሞ አስተያየታችሁን comment ላይ ጻፉልኝ፣ share like አድርጉልኝ፣ አበረታቱኝ። እግዚአብሔር አምላክ ሁላችንንም ሰላም ያደርገን፣ በሰላም እንገናኝ ያደርገን፣ ሰላማችሁን ያብዛልኝ።